ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ። ወንድማማቾች እህትማማቾች ሁሉ በፍቅር፣ በሰላም፣ በአንድነት፣ በህብረት ሲኖሩ ምንኛ ያምራል፣ ምንኛ ደስ ይላል ይላል መዝሙረኛው ዳዊት። እንግዲህ ህብረት ቅድም እንደተነገረው፣ ብፁዕ አቡነ ያሬድ እንደተናገሩት ህብረት ለሁሉም ይጠቅማል። ህብረት ኃይል ነው። አንድነት ኃይል ነው። በሰላምና በፍቅር ሆኖ በአንድነት ሲኖሩ እግዚአብሔርም ይደሰታል፣ እኛም እንጠቀማለን። ጠላት አይደፍረንም። ሁሉም በቀላሉ ቤተ ክርስቲያኒቱን ለመጠበቅ ችግር እንጠብቃታለን። ኃይል በአንድነት ኃይል ነው ተብለዋል። ስለዚህም ሁላችሁም ለዚች ቤተ ክርስቲያን በያለንበት በውስጥም ይሁን በውጭም ይሁን ቤተ ክርስቲያኒቱን ለመጠበቅ ከአባቶቻችን የተረከብነውን ቀኖናዊ እና ዶግማዊ ስርዓት ሁሉ ጠብቀን ለመኖር መትጋት አለብን። ችላ ማለት የለብንም። ታሪካችንን ጠብቀን፣ አንድነታችንን ጠብቀን በህብረት በአንድነት እየኖርን ይችን ቤተ ክርስቲያን መጠበቅ እንድንተጋ ነው አደራ የምነው ሁሉ ጊዜ። እንግዲህ ሰው በዚህ ዓለም ሲኖር ችግር ይገጥመዋል። የተለያዩ ችግሮች በዚህ ዓለም የተለያዩ ችግሮች በሰው ላይ ይደርሳሉ። ነገር ግን ሁሉንም በጸሎት፣ በትዕግስት፣ በመቻቻል ማሸነፍ ይቻላል። እንግዲህ ችግሩን እኮ ጎትተን የምናመጣው እኛው ነን። መከላከል እንችላለን፣ ማስወገድ እንችላለን። ሁላችንም ህብረት ካለ፣ ፍቅር ካለ፣ አንድነት ካለ ምንም ነገር ሊያሸንፈን አይችልም። ሁሉንም ነገር እኛ እናሸንፈዋለን። እና በ3 ቀን አሁን ከማክሰኞ፣ ሮብ፣ ሐሙስ በዚሁ ታላቅ ጉባኤ፣ ይህን ታላቅ ጉባኤ በማካሄዳችን በጣም በጣም በእውነቱ ደስ ይላል። በአሁኑ ጊዜ ብዙ ችግር ባለበት ጊዜ ከሩቅም የመጣችሁ አባቶችም ወንድሞችም ይህንን ሁሉ ተሻግራችሁ ነው የመጣችሁት። በዛም ችግር አለ፣ በዚህም ችግር አለ። ያንን ሁሉ አሸንፋችሁ መጥታችኋል ከውጭ። ከሀገር ውስጥ ደግሞ መንቀሳቀስ እንደ ልብ መንቀሳቀስ በማይቻልበት፣ ስጋትና ጭንቀት ባለበት ወቅት ይህንን የቤተ ክርስቲያኒቱን ጥሪ ተቀብላችሁ ምንም ሳትፈሩ ሳትሰጉ በእግዚአብሔር እምነት እምነታችን ይጠብቀናል ብላችሁ በዚህ ጉባኤ ላይ በመሳተፋችሁ ሁላችንም ቤተ ክርስቲያኒቱ ራሷ ታመሰግናችኋለች። ስለዚህም ያው በአሁኑ ጊዜ ሁላችንም እንደምናውቀው ኢትጣም ኢትልክፍ፣ ሁሉም እዚህም እንዳትነካ፣ ይህንንም እንዳትነካ፣ ይህንንም እንዳትነካ፣ ቴሌፎንም እንዳትነካ፣ ማይክራፎንም እንዳትነካ፣ ሁሉንም ነገር እንዲያው አለበት ይባላል። ዝም ብሎ የማይጨበጥ፣ የማይዳሰስ፣ የማይታይ በሽታ ነው በዓለም ላይ ዓለምን እያንቀጠቀጠ የሚኖረው። ዓለምን አሸብሮታል። ቀውስ ነው የጣለበት በዓለም ላይ። ሁሉም ነገር ተቃውሰዋል። ኢኮኖሚው ተቃውሰዋል። ጤንነት ተቃውሰዋል። የተያዙት ፕሮግራሞች ሁሉ ተቃውሰዋል። በቃ እንደ በዓለም ላይ በጠቅላላ ዓለም ላይ ነው ይሄ ሁሉ ያለው። እኛስ እግዚአብሔር ይመስገን እንደዚሁ ከእግዚአብሔር አምላክ ጠብቆ በዚሁ ካለፍ ነው። ብዙ ሰዎች በሕይወታቸውን ያጡ እንዳሉ እናውቃለን። በሀገራችንም ቢሆን ግን እንደ ሌላው ዓለም አይደለም። ሌላው ዓለም እኮ አልቀዋል እኮ፣ የቀረው ነገር የለም እኮ። ሁላችሁም ሰምታችሁታል። በአሜሪካ፣ በአውሮፓ፣ በሁሉም፣ በአፍሪካ፣ በእስያ፣ በሁሉም ይሄ ቫይረስ ያልደረሰበት ዓለም የለም። እና በዛ ሁሉ እንግዲህ ስንት ሰው አልቀዋል፣ ስንት ሰው ታመዋል።
እኛ ግን እግዚአብሔር ይመስገን ድህነታችንን አይቶም ሊሆን ይችላል እና ያን ያህል የእነሱን ያህል ችግር አልደረሰብንም። አሁንም ቢሆን እኛ በሁሉም ነገር በተከለከለበት፣ እንዳትገናኙ፣ እንዳትቀራረቡ ተብሎ በታወጀበት ወቅት ነው እዚህ ተሰብስበን እግዚአብሔርን አምነን ተሰብስበን ያለነው እና በእምነታችን መሰረት እግዚአብሔር ይጠብቀናል ብለን ነው እዚህ ተሰብስበን ያለነው። እና ይህንን ችግር ለማስወገድ በቀላሉ እንዳያሸንፈን የጤና ባለሙያዎች የሚነግሩንን ነገር መቀበል አለብን። ቀላል ነገር እችን እንኳ አፍንጫችን ላይ ማድረግ እኮ አቅቶናል መሰለኝ። ለምንድን ነው? ለራሳችን ተብሎ ነው። ደግሞ ለራሳችን ብቻ አይደለም የምናስበው። እኛ ቫይረሱ ይኑርብን አይኑርብን አናውቀውም። ነገር ግን እናስተላልፋለን ለሌላው። የተያዙቱ ቫይረሱ እንዳለባቸው አያውቁም፣ እነሱም አያውቁም ለራሳቸው። ነገር ግን በዛው እንዳለ ውስጥ ገብቶ ይተላለፋል ነው የሚሉ እነሱ እንደሚሉት። እና ይህም ሁሉ ሲሆን ተጠንቀቁ ሲሏችሁ እጃችሁን ታጠቡ፣ ይህንን ማስክም አድርጉ እያሉ ያውጃሉ በየጊዜው። እና እሱን ማድረግ ቀላል ነገር ስለሆነ፣ ይህን ያህል የማያደክም ስለሆነ ይህንን እናንተም ራሳችሁ በተቻለ መጠን ራሳችሁን ብትጠብቁ፣ መከላከያ ብታደርጉ በጣም ጥሩ ነው ለማለት ፈልጌ ነው። ባለፈው ዓመት ያው ከመጋቢት ጀምሮ ቫይረሱ በሀገራችን ገብቶ እስካሁን ድረስ እኛ ከአዲሱ ዓመት ጋር ያከትማል ብለን ነበር፣ አብሮ ያልፋል ብለን ነበረ። ግን እስካሁን ድረስ እንዳለ ነው ቫይረሱ በሀገራችን። ያም ሆነ ይህ ግን እግዚአብሔር ይመስገን፣ ያው በዚሁ ቫይረስ ምክንያት ሕይወታቸውን ያጡ ወገኖቻችን እግዚአብሔር ነፍሳቸውን ይማርልን፣ በመንግሥቱ ይቀበልልን። ሌላውን ደግሞ እግዚአብሔር ይጠብቅልን። ሌላውን ያልተያዘው ያልተነካው ሁሉ ደግሞ እግዚአብሔር ይጠብቅልን። እግዚአብሔር ይህንን ከዚሁ ቫይረስ ለሰው ሁሉ እግዚአብሔር እንዲጠብቀው፣ ሰውን ሁሉ እንዲጠብቅልን ጸሎታችንም ምህላችንም ማድረግ አለብን። ያው በሀገሩ ላይ ያለው ችግር ብዙ ነው። አይነቱ ይለያይ እንጂ ብዙ ቫይረስ አለ በሀገሩ። አይነቱ ግን የተለያየ ነው። እና ይህንን ሁሉ በሕይወታችን ውስጥ ያለውን እኛ ራሳችን ልናሸንፈው የምንችለውን ነገር ሁሉ ማስወገድ አለብን። እኛ ራሳችን ማስወገድ የምንችለው እርስ በራሳችን መጀመሪያ ብንፋቀር፣ ናሁ ሠናይ ወናሁ አዳም። እንዴ፣ አሁን እኮ እኛ ምንድን ነው የከረመው? ያለው የነበረው ውዥንብር በጣም የሚገርም ነገር ነው። ሕይወታችንን እኮ ዋስትና የላትም። እስካሁን ድረስም ዋስትና የለንም እኮ። ሰው ወጥቶ በሰላም መግባት አይታመንም እኮ፣ አንተማመንም። ለምንድን ነው ሕግ ስርዓት ለምን አልኖረም ነው የምንለው። ሕግ ስርዓት ሰው ጥበቃ ያስፈልገዋል። ሕግ ስርዓትን መጠበቅ ያስፈልጋል። እና ሶበ አኮ እግዚአብሔር ምስሌነ ሕያዋኒነ እምውኅጡነ እኮ ነው። ሕያዋኒነ እምውኅጡነ። እግዚአብሔር ከእኛ ጋር ባይኖር ከነ ሕይወታችን ይውጡን ነበረ ነው የተባለው ነገር ነው ደርሶ ያለው። እግዚአብሔር ከእኛ ጋር ባይሆን፣ በከመ አንሥኡ ቍጥዓ መዓቶሙ ላዕሌነ፣ ቁጣቸውን ባስነሱ ጊዜ ከነ ሕይወታችን ሊውጡን ነበረ እግዚአብሔር በእኛ ጋር ባይኖር እንደተባለው ነው። እንግዲህ ብዙዎች ተውጠዋል እኮ በዚሁ ውዥንብር። አንድ ሰው ቢሞት በሰበቡ አንዱ መሞቱ እያዘን ሌላውን ደግሞ 10 እጥፍ ሰው የምንገል ከሆነ ምኑ ነው መድኃኒቱ? ደግሞስ የገደለው የበደለው በፍርድ ቢቀጣ ጥሩ ነው። ነገር ግን ያልበደለው ያልገደለው ሰው ለምን ይገደላል? ምንድን ነው ምክንያቱ? ሰው ሰው እኮ ነው፣ ዝንብ አይደለም ሰው። እንዴ ሰው በአርአያ ሥላሴ የተፈጠረ ሰው ነው፣ ክቡር ፍጥረት ነው። በቀላሉ ዝም ብሎ እንደው ማጥፋት፣ የሰውን ሕይወት ማጥፋት ማለት ትርጉሙ ምንድን ነው? ደግሞ ተጠያቂ ጠያቂ የለም። የሞተው ሙቶ ያለቀው አልቆ በቃ ምንም የሚደረግ ነገር የለም፣ ሕግ የለም። ሕግ ለምንድን ነው ሕግ የተሰራው? ስርዓት የተሰራው? ሕግ የተሰራው እኮ ሰው እንዲጠበቅበት እኮ ነው። ክፉ ሰው እንዲቀጣበት፣ መልካም ያደረገ ደግሞ እንዲሸለምበት ነው ሕግ የተሰራው። እና ሕጉ ችላ ተብሏል። በእውነቱ ሕጉ ችላ ተብሏል። ሰው በሀገሩ በወገኑ በተፈጠረበት በተወለደበት ሀገር ተማምኖ አገር አለኝ፣ ሕግና ስርዓት አለ ብሎ ተማምኖ የተቀመጠውን ሰው እንዲሁ እንደ ቀላል ነገር፣ እንደ ቀላል እንደ ዝንብ እንደው ረፍርፎ መሄድ በቃ አለቀ። ማን ይጠይቀዋል? ይሄ በእውነቱ ሁለተኛ መደገም እንደሌለበት፣ ሰው ሁሉ ያልተማረም ከሆነ ማስተማር አለብን። በእውነቱ የትምህርት ጉድለት ከሆነ፣ እንደገና ደግሞ ሌላ ቁጣ ደግሞ ቁጣ እኮ የሚቆጣው ከተጣላው ጋር ነው የሚቆጣው፣ ከሌላው ከደህናው ጋር ለምን ይጣላል ሰው? ለምን ምክንያት የሌለው ሰውን እንደ ቀላል ነገር፣ እንደ ዕቃ። እና እንደዚሁ ይሄ ጉዳይ ከሀገራችን ቢወገድ ጥሩ ነው። ከሀገራችን ይወገድ። ስርዓት ይኑር፣ ሕግ ይጠንክር። በኃላፊነት የተሰጣቸው ደግሞ ይጠብቁ፣ ኃላፊነታቸው ነው። እንዴ ለምንድን ነው ፖሊሶች እያሉ ሰው የሚገደለው ተብሎ ቢጠየቅ አልታዘዝንም ይላሉ አሉ። አልታዘዝንም። መሳሪያ ይዞ ጠብቅ ተብሎ ቆሞ አልታዘዝኩም ይላል እንዴ ሰው? ምን ማለት ነው? እና ይህንን እንዳይደገም ነው ዋናው። እንዳይደገም ማብቃት አለበት። እዚህ ላይ እኛ ሁላችንም ጠንክረን በማስተማርም ይሁን በመምከርም ይሁን ጉዳይ ማስወገድ አለብን ለማለት ፈልጌ ነው። እንግዲህ እግዚአብሔር አምላክ፣ እግዚአብሔር ያው ምሕረቱን ሲያወርድ፣ ፊቱን ወደ ሕዝቡ ሲመልስ ሁሉ ነገር ይወገዳል፣ ሁሉም ነገር ይሄዳል። እና እኛም ራሳችንን መጠበቅ አለብን። ሕዝብ ያልገባቸውን ሰዎች ማስተማር ያስፈልጋል፣ መምከር ያስፈልጋል። እና የሰው ሕይወት በከንቱ መጥፋት የለበትም። በከንቱ መጥፋት የለበትም። እንዴ በሌላ ሰው በሌላ ዓለም በሰላሙ ዓለም ውስጥ ሄደን በሰላም እየኖርን፣ በስደት ሄደን እኮ በሰላም እንኖራለን እኮ፣ ከደህናው ዓለም ማለት ነው። ደህናው ዓለም ሰላም ካለበት ዓለም እዚህ በሀገራችን ለምን እንደዚህ ይሆናል? በገዛ ሀገራችን በተወለድንበት ሀገር፣ ንብረት ሀብት ንብረት ባፈራንበት ሀገር እንደዚህ ለምን ሀብቱ ለምን በከንቱ ይጠፋል? የሰው ሕይወት በከንቱ ለምን ይጠፋል? እና ሁለተኛ ይህ ጉዳይ ወደፊት መደገም የለበትም። መንግስት ይህንን መስራት ኃላፊነቱን መወጣት አለበት። በእውነቱ ኃላፊነቱን መወጣት። እና እግዚአብሔር አምላክ ለዚሁ ታላቅ ጉባኤ ስላበቃን፣ ይሄ ታላቅ ጉባኤ ነው በእውነቱ፣ ሀገር አቀፍ ዓለም አቀፍ የሆነ ጉባኤ ስለሆነ በእግዚአብሔር ፈቃድ እግዚአብሔር ፈቅዶ ያንን ሁሉ ያለውን ችግር ሁሉ አስችሎን ይህንን ጉባኤ በመፈጸማችን በጣም ደስ ብሎናል። ስለዚህ እግዚአብሔር አምላክ ለሚመጣው ዓመት ያ ሁሉ አልፎ ይሄ ያለው ስጋት፣ ያለው ጭንቀት፣ ያለው የሰው ሕይወት መጥፋት ሁሉ እንደው ሕይወት ዘርቶ እንዲያው ሁሉ ተወግዶ ቸልተኝነቱ፣ የሕዝብ ጥበቃ ሁሉ፣ የጠፋው የቀረው የሕዝብ ጥበቃ ሁሉ ስርዓት ሕግ ተደንግጎ ወይም ደግሞ ያለው ሕግ በስራ ላይ እንዲውል ተደርጎ ከስጋት የሌለባት ሀገር እንድትሆንልን፣ ሀገራችን ያለ ስጋት የምንኖርባት ሀገር ትሁን። ስለዚህም እግዚአብሔር ይስጥልን፣ እናመሰግናለን። ሁላችሁንም እናመሰግናችኋለን ወገኖቻችን፣ ከውጭም ከውስጥም የመጣችሁ ወገኖቻችን ሁሉ የሰላም አምላክ እግዚአብሔር ሰላሙን ያምጣልን፣ አንድነታችንን ያጽናልን፣ ሃይማኖታችንን ያጽናልን፣ ሰላምና ፍቅሩን ይስጠን። አምላካችን በቸርነቱ ይጠብቀን። እግዚአብሔር አምላክ ምሕረቱን ቸርነቱን ይዘዝልን። ጉባኤውን ባርኮ ቀድሶ እስከዚሁ ስላበቃንም ስሙ የተመሰገነ ይሁን። ለሚመጣው ዓመት በሰላም ያደርሰን። እግዚአብሔር አምላካችን በምሕረቱ በቸርነቱ ይጠብቀን። አቡነ ዘበሰማያት እንበል።